ስሜ ወርቁ ኃይለማርያም ነው። ከኮልፌ ቃለ ሕይወት ቤተክርስቲያን ነኝ። ዛሬ የምንነጋገረው ስለ ግንኙነት ነው። በዘፍጥረት ምዕራፍ 3 ከቁጥር 8 ጀምሮ አንድ የምናየው ታሪክ አለ። እግዚአብሔር ሲመሽ ሰውን የሚፈልግ አምላክ ነው። ክፍሉ እንዲህ ይላል። ቀኑ በመሸ ጊዜ እግዚአብሔርን የአምላክን ድምፅ ከገነቱ ሲመላለስ ሰሙ። አዳምና ሚስቱም እግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ወዴት ነህ ተብሎ ለሚጠየቅ ጥያቄ ምላሹ እዚህ ነኝ የሚል ነው። አዳም ግን እንደዚህ አልመለሰም። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆኑ ፈራሁ፣ ተሸሸግሁም። ራቁትህን ነህ ወይ? ድምፄን ሰምተሃል ወይ? ፈርተሃል ወይ? የሚል ጥያቄን አልተጠየቀም። እግዚአብሔርም አለው፣ ራቁትህን እንደሆንክ ማን ነገረ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን ብሎ ጠየቀው። የነገረችኝ እገሊት ናት፣ ከዛፉ በልቻለሁ ወይም አልበላሁም ትክክለኛው መልስ ነው። አዳም ግን ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር የሚጠይቀው ሌላ ነው። አዳም የሚመልሰው ሌላ ነው። ወገኖቼ እግዚአብሔር የሚጠይቀንን ነገር አድምጠን በትክክል መመለስ ይገባል። እግዚአብሔር አዳምን ትቶ ከሔዋን ጋር ግንኙነቱን ቀጠለ። እግዚአብሔር አምላክም ሴቲቱን ይሄ ያደረግሽው ነገር ምንድን ነው አላት። ለዚህ ጥያቄ መልስ የሚሆነው ነገር ያደረግኩት እንዲህና እንዲያ ነው ማለት ነበር። ሴቲቱ ግን እባብ አሳተኝና በላሁ አለች። ማን አሳተሽ የሚል ጥያቄ አልተጠየቀችም። አዳም ሲጠየቅ የመለሰው ሌላ ነው። ሔዋን ስትጠየቅ የመለሰችው ሌላ ነው። እግዚአብሔር አምላክም እባቡን አለው። ከዚያ በኋላ በእባብ ላይ የተፈረደውን ፍርድ ታስታውሳላችሁ። በሕይወታችን ከእግዚአብሔር ጋር ባለን ግንኙነት የምንጠየቀውን ነገር ብቻ አድምጦ ለዚያ መልስ መስጠት የእግዚአብሔርንም ልብ ደስ ያሰኛል። ከሰዎችም ጋር ባለን ግንኙነት እንዲሁ ነን። ስንጠየቅ የምንመልሰው ምላሽ ጥያቄውን የሚመጥን አይደለም። ከጥያቄው ጋር የሚገናኝ ነገር አይደለም። በመጀመሪያ ማድመጥ ራሱን የቻለ ትልቅ ጥበብ ነው። ካደመጥን በኋላ ያደመጥነውን ነገር ለዚያ የሚገባ ምላሽ መስጠት ክርስቲያናዊም ነው። በሕይወታችንም ደግሞ ወደ ትክክለኛ መስመር ይመራናል ብዬ አስባለሁ።